8,000ስ?
8,000ውን ሰጠናል፣ ለባለቤቱ መልሰናል ዛሬ።
What is the reason? አዳምጪ።
ሄጄልሻለሁ አይደለ? ሴት ስለሆንሽ ከጎንሽ ቆሜ፣ እናት ስለሆንሽ እናት ስለሆንኩኝ ከጎንሽ ዝም
ተለጥፏል እኮ።
እንደገና ሰኢድ ደግሞ ማለት ነው ኒካው የእውነት መሆኑን ማረጋገጡን፣ ከዚህ በኋላ ሀቢባ በእናትሽ እጅሽን አንሺ ከዚህ ጉዳይ ላይ፣ ገንዘቤን ነው የምፈልገው። በቃ ግማሽ እሱ ቤት የጠየቀችው ሰጥተሻል። እኔ ዋትስአፕ ላይ ተልኮልኝ ነው።
በቃ።
1,000 ድርሃሙን ፈልገሽ ነው?
8,000ስ?
8,000ውን ሰጠናል፣ ለባለቤቱ መልሰናል ዛሬ።
ምንድን ነው ምክንያቱ? What is
ምክንያቱም ኒካሽ ትክክለኛ ኒካ ሆኖ ስላገኘው ሰኢድ።
ማንን ጠይቆ?
በራሱ መንገድ ጠይቆ። እሱን ከባልሽ ጋር ትጨርሻለሽ።
እሺ፣ እኔ ላስረዳት ሀቢባ አንድ
እኮ ሀቡ አንተ ቆይ ሀቡ ጋር ላውራ።
እኮ አንድ አዳምጪኝ። ሁላችንም ሆነን እዚህ ጋር የተነጋገርን አዳምጪኝ እናቱ፣ እኔን አዳምጪኝ።
ቆይ አንተ እሷ ጋር ላውራ። እናቱ አትበል አንተ።
ብሩን 1,000 እኔ አያገባኝም። ይኸውልሽ 1,000ውን 1,000ውን mute
ካላገባ ዝም ብላ ታዲያ። አላህን ፍራም። በመጀመሪያ አንተ አላህን ፍራ። የሰውን ነፍስ የሚያውቀው ፈጣሪ ራሱ ብቻና ዝም ብለህ አታብካ።
እሱን እኔ አያገባኝ። Mute ታደርጊያት።
ላ
ሀቢባ ልናገርና ከዛ በኋላ
እሺ።
ለምን አገባው ሲጀመር አታውቀኝ አታውቀው ካወቀው ስለሱ ጨርስ። እኔ አታውቀኝ።
ስለዚህ አንዴ mute አድርጊና አይሻ እናዳምጠው።
እሱን ጎትቼ በደንብ ያገባኛል።
ሲጀመር አንተ ማን ወኪል አደረገ? የፍርድ ቤት ውክልና ካለው ያውራኝ።
Mute አድርጊያት። አንድ ጊዜ ልናገር ሀቢባ።
Okay፣ ከዛን ውጭ ግን ሀቡን
እንዴ እየሰማችኝ ነው?
እሺ።
Mute አንስታ እንዳታቋርጠ። አንደኛ ነገር ይሄ ልጅ እኛ ጎትተን ስናመጣው ያን ጊዜ መጣ፣ እንደዚህ እንደዚህ እባክህ እየተባልኩ ነው አስገባኝ ብሎ ከቴሌግራም group አውጥቶ እኔን እንትን ብሎ እኔ ነኝ እዚህ ቤት ጎትቻ ያመጣሁት። መጣ፣ እንደመጣ ሁሉን ህዝቡን አክብሮ ገንዘቡን ሰጥቷል እንደምታውቁት። በዚህ አጋጣሚ ላይ ሁላችንም አሁን እችኛይቱ ልጅ ሂዊ የምትባለው መታ ቤተሰቦቿን ገደለች አይደለ? አሁንም እች ልጅ ባሏን መታ እንደዛ አፈራግጣ ስንት ሰዓት ነው እኛ ራሱ ቁጭ ብለን ራሳችን የታመም የተጠየቀውን ነገር ሁሉ ሰጠ። ንጹህ ሰው ነው ሰውየው። እሺ፣ ከሰጠ በኋላ ራሳችሁ አማዛችሁ መዛችሁ ምን ብላችሁ ኒካ አንቺ ሙስሊም ሙስሊም አይደለሽ ልጅቱን ስጭ ስትባይ እኔ አንድና አንድ ያዝኩት ሀቢባ ምን አልሻት? ያን ቀን ገንዘብ እንዳይዋጣልኝ ነው እንደ አንቺ እንደዚህ የምትዩ ገልምጠሽ የሆነ ስድብ እሷ ትዕግስት ስላላት እንጂ እኔ ብሆን አባራታለሁ። ያንን አልሽ፣ ቀጠልሽ። ሙስና የበላ ሰው አጋልጬ ልጅም እኔም መግባት አንችልም፣ እዚህ ሆኖ ማደግ ያለባት አልሽ። እነዚህን ነገሮች ያዙ። ይሄንን ነገር እነዚህን ነገሮች ለምን አንቺ ነሽ ወይ ብዬ ተናግሬያለሁ። አንቺ ነሽ ሙስና የምታጋልጪ ምን ስለሆንሽ ነው? እኛ ራሱ ሀገር ውስጥ እየኖርን ነው ተደብቀን እንኳን አንቺ ብዬ ተናግሬያለሁ። ጉዱ ወደኋላ ላይ አሁን በቅርብ ቀን መጣ። ባይዘው አባቱ ቅርብ ቀን ነው ያለፈው። እሷ ራሱ ታውቃለች እ ነግሮኛል። የሞተ ቀን ነው እሱ record አድርጎ የነገረኝ። ከዛን ምን ተፈጠረ? አሁን ኒካ እስከ ፊርማው እስከ ፎቶሽ እስከ ምንሽ ይዞ መጣ። ከዚህ በኋላ ልጅን በምቀበለው እቀበላለሁ። ሚዲያ የሚባል ነገር ከዚህ በኋላ ለህዝብ ክብር ብዬ ነው የመጣም። ሚዲያ የሚባል ነገር አልመጣም። እሱ በሐላል አባትሽን ደውሎ ምናምን ነው። እኔ ደውዬ ጠይቄዋለሁ። በሐላል ነው ያገባሽ። የሚያውቀው ነገር የለም። ልጅቱን ሁሉ እዚህ ሚዲያ ላይ አስወጥተሽ በአንቺ ምክንያት እቺ ዲቃላስ ብለሻታል አይባልም። እሱ ግን የሐቁ ልጁ ናት። እኛ እስከምናውቀው እዚህም ሌላ ሰው አስገብተን መጠየቅ እንችላለን። በጣም ያዘንነው ግን እዚህ ጋር የምታውቁት አባቷ ነው ደውሎ ያሳሰራት። የሰፈሯ ልጅ ኒካ አላት። እቺ ልጅ የሰፈሯ ልጅ ባላላት ኒካ አላት። በኒካዋ ላይ ነው የታሰረችው። እየሰማችሁ ነው ይሄንን ጉድ። ልጅሽን ይዞ ይግባ ለቤተሰቦች ይስጥልሽ ስትባል ግን እሷ ሽምጥጥ አድርጋ ሙስና የበላ ሰው ልጄንም እዛ ለህይወቴ ድርር ብር። እኔም ይሄንን መጨረስ አልፈልግም። አሁን አይንሽን ጨፍነሽ 1,000ውንም እኔ እደውልለታለሁ። እሪም እንዳሰጭ እደውልለታለሁ። 1,000ውንም እንዳሰጭ።
አይ ነይቶ ነው እኮ የሰጣት።
በዚህ አይነት መንገድ ነይቶ አይደለም ይመልሳል። በቃ ለእንደዚህ አይነት ሰው አይታዘንም። ልጁን በሚወስድበት መንገድ ይወስዳል።
እንዴ ጆካ፣ ለእሷ እኮ አይደለም 1,000፣ ለልጇ ወተት መግዣ እኮ ነው። ምን ሆነሃል?
አሁን የምትለውን ነገር እየሰማሽ አይደል እንደ ሀቢባዬ?
ምንም ትበል ልጅ መጎዳት የለበትም። ይኸውልህ በአንዳንድ
ልጁንም አንጥቶ መስጠት ይችላል። ልጠይቀውና ደውዬ እኔ ችግር የለውም ስጧት በቃሽ። Okay።
1,000 ይሰጣል ለመሰለህ።
ከዚህ በኋላ ሚዲያ ላይ እንደማይመጣ፣ ሚዲያ ላይ መጥቶ ስለ አንቺ ጉዳይ እንደማይነጋገርና በኒካ ላይ ደብቀሽ አባትሽን ደውለሽ አባትሽን አሳምነሽ እንድታሰርሽ እሱ ሶስት ምስክሮች አሉ። ሃይማኖቱ የሚፈቅደውን ነገር አሟልቶ ነው የወለደላት።
አንዴ ጆከር እሷንም እንስማት እንዳንጫናት። አይሻ ኒካ አለሽ የለሽም?
እሺ ጨረሰ አይደል? መጀመሪያ ከኒካው በፊት እሱ የተናገረውን ንግግር እኔ ልመልስ ማለት ነው። ሙስና የሰራ ሰው አጋልጨ ሳይሆን እኔ መረጃዬን በሙሉ ማምጣት እችላለሁ። የ13 ዓመት የእህትና የወንድም የይዞታ መሬት ያለ አግባብ የ83 ተመን ያለው ሰው የእህቱን የየቲሟን መሬት ይዞባት ስለነበረ በፍርድ ቤት ከፍርድ ቤት እስከ ክልል ፍርድ ቤት አለ እኮ እኔ እንትን ያልኩበት ማለት ነው። ከቀበሌ እስከ ክልል ፍርድ ቤት የተረጋገጠ መረጃ እሱም በአዲስ አዋጅ መሰረት ከእንደገና አስቀይሬ በሽጉጥ እንትን እንልሻለን እንደሚሉኝ ሁሉ ተናግሬያለሁ። አሁንም አላፍርበትም። እኔም ሙስና አልሰራሁም። ሙስናን ግን አጋልጭን ብቻ ሳይሆን በተግባር ሰርቼ ማንም በሰራሁበት ቀበሌ ሁሉም ያውቃል ስለ ግልጽነቴና ታማኝነቴ ማለት ነው። ያመሰግኑኛል። ሲጀመር ማለት ነው። አጋልጭ ነገር አይደለም የሰካሁበት ተግባር ነው ያረኩት ማለት ነው። ከዛም በተረፈ ደግሞ ኒካ ለሚባለውን ነገር የኔ እናት አንተ ሳትሆን እኔ ነፍሴ እምፈራላት ለራሴ ነው። ሁክሙንም አውቃለሁኝ። ኒካህ በኒካህ ላይ ምን እንደው መረጃው ማለት ያገኛችሁት ፎቶ የሰርግ ፎቶ ነው ወይስ ደግሞ በሸሪዓ ፍርድ ቤት የጸደቀ ወረቀት ነው ወይስ ምንድን ነው ሲጀመር ማለት ነው። ከዛም በተረፈ ደግሞ እኔ እኮ
አንዴ አይሻ፣ ኒካውን የሚያጠናክርልሽ ነገር ቪዲዮ ተልኮልኝ ትናንትና ያለሽበት ነገር ላይ አልጨምርብሽም ብዬ ታውኩትኝ። ሁሱ የሚባል ኡስታዝ ቤት ገብተሽ ስትጠይቂ ያወራሽው ነገር እና አንቺ እዚህ ጋር የምታወሪው ነገር በፍጹም አይገናኝም። ስንት ሰው ናት እቺ አይሻ እስከምል ድረስ ግን ምንድነው እኔ እቺ ልጅ ያለባት ነገር ይበቃታል፣ በቃ ላሽ ልበላት ልተዋት ብዬ ዝም ነው ያልኩት።
ላማሪ አትተወኝም። የምትተወኝ እኮ እውነትና ሀቅን ያኔ ደባብቄ ቢሆንም እንኳ ራሱ ሀቅ እስከ መጨረሻው ድረስ መሄድ አለበት። እኔ ትናንት አይደለም ዛሬ ነው ሁሱን የጠየቅኩት ማለት ነው። እኔ እስከ ዛሬ ለምንድን ነው ያልኩት?
ዛሬ ጠዋት ነው፣ ዛሬ ጠዋት ነው ዋትስአፕ ላይ record ተደርገሽ ያወራሽው ታሪክ ያንቺ ታሪክ ነው።
ማውራት አልፈልግም ያልኩት ምንድን ነው?
ተልኮልኛል። ልክፈተው።
ቆይ እስኪ ሰብር አድርግ ትንሽ። ማውራት አልፈልግም ያልኩት ራሱ ይህንን ነገር መናገር ስላልፈለግኩ ብቻ ነው ማለት ነው። ይህን ነገር መናገር ስላልፈለግኩ ነው ሁሉን ነገር የተውኩት እኔ ማለት ነው። ከየለሽም ነው ያለኝ። እስከ መጨረሻው ሰምተው ከላኩልሽ ማለት ነው። እኔ ከየለሽም እንደዚህ ከሆነ ነው ያለው። እኔ ደግሞ የራሴ ቁስልና እውነት አለኝ።
ይኸውልሽ ኒካው ትክክል እንደሆነ ሰኢድ አረጋግጧል።
ያ ህይወት
የኒካ ወረቀቱ ትክክል እንደሆነ ሰኢድ አረጋግጧል። ለዛ ነው ብሬን አምጡ፣ ልጄን በምወስድበት መንገድ ወስዳለሁ፣ በምሄድበት መንገድ ሄዳለሁ፣ ብሬን ብሎ
ችግር የለውም ችግር የለውም። ወረቀት ኒካ ከሆነ ችግር የለውም። ከዘን ሀቅ ነው ዋናው።
ቢስሚላህ አንድ ሀቢባ አላህ ትዕግስቱን ይስጥሽ። ሌላ አልልሽም። ጥሩ ነገር ለምታረግላቸው ነገሮች ጥሩ ነገር ይስጥሽ። ሌላ ምንም ምለው ነገር የለም። ግን እችና እች ልጅ እህትማማች ናቸው። እቺ ከላይ የነበረችው ጭፍጭፍ አድርጋ የጨረሰችውና እችም ሽምጥጥ እኔ የኔ
ወላሂ አንተ ደግሞ አዳምጥ። ወላሂ ማን አላህ ትጠየቅባታለህ።
ተይ እባክሽ ተይ፣ እኔ ውሸታም ሰው አልወድም።
የሰውን ነፍስያ አታውቅም። ወላሂ እኔ እዚህ ላይ የሆነ ነገር ብናገር አዳምጥ።
አንቺ አባትሽ ላይ ደውለሽ ኒካ ሐራም አይደለም።
ሀቡ
አባትሽ ትልቅ ሰው አይደለም።
ኧረ አላህን ፍራ። የኔ አባት የተከበረ ነው።
ስለዚህ አንቺ ኒካ እያለሽ ሌላ ኒካ ትታሰሪያለሽ። ልጅሽን አላስ ደግሞ አሁን የዋሸሽው ነገር እዚሁ አየር ባየር ሙስና የሆነ ሰው ጋር ሊገለኝ ይፈልገኛል አልሄድም ነው ያልሽው። እዚሁ ቤት ዋሸሁኝ እኔ ሀቢባ ዋሸው።
በምን እና
ቀጥ በይ።
አንተ በምን አወቅህ? ቆይ እኔ እኮ አንተ ለምንድን ነው የምትከራከረው? ቆይ
እኔ አይደለም ጎትቻ ያመጣሁት።
ወላሂ በማታውቀው ልንገርህ፣ እዛው ፖለቲካ ጋር ገብተህ የምትጨማለቅበት
አንቺ ስለሌላ ፖለቲካ ምናምን አስቀይምሻለሁ።
አንተ አይደለም
ሀቢባ ቤት ስለሆነ
መሰከር አልችልም ማለት ነው።
አይሻ ይኸውልሽ፣ አንዳንዴ ስህተታችሁን አንዴ ጆከር ስህተታችሁን ለመሸፈን አውቃችሁ ሌላ ጸብ ለመፍጠር ፖለቲካ፣ ብሔር፣ ሃይማኖት ውስጥ ለመግባት ትሞክራላችሁ።
እዚህ ስለ ፖለቲካ አይደለም እኛ እያወራን
ኒካ ነው፣ ስለ ፖለቲካ አይደለም ጉዳዩ፣ ኒካ ነው። ኒካ አስረሽ በኒካ ላይ
ሀቢባ እሺ እኮ ነው ያልኩት። እሺ what the reason አዳምጪ።
ሄጄልሻለሁ አይደለ? ሴት ስለሆንሽ ከጎንሽ ቆሜ፣ እናት ስለሆንሽ እናት ስለሆንኩኝ
አሁን እኔ እናት ነኝ፣ ሴት ነኝ። ሲጀመር እኔ እኮ
ለአይምሮሽ ስል ነው። ዛሬ ጠዋት ይኸውልሽ በጣም የምግባባት ልጅ ዛሬ ጠዋት በዋትሳፕ ሁሱ ቤት ገብተሽ ኡስታዝ ቤት ገብተሽ ስታወሪ record አድርጋ ልካልኝ ወደ አንቺ ያላኩትኝ ደግሜ ያልጠየኩሽ ምንም ያላልኩሽ ላሽ ብዬ ልተው በቃ it's okay የደረሰባት
ተለጥፏልሻል። ሙሉ record ኡ በየቲክቶኩ ላይ ሀቢባ ተለጥፏል እኮ።
ዝም እንደገና ሰኢድ ደግሞ ማለት ነው ኒካው የእውነት መሆኑን ማረጋገጡን፣ ከዚህ በኋላ ሀቢባ በእናትሽ እጅሽን አንሺ ከዚህ ጉዳይ ላይ፣ ገንዘቤን ነው የምፈልገው፣ በቃ ገንዘቤን ሂጄ ወስዳለሁ አለኝ። እሺ በቃ።
ይሄ እኮ የገንዘቡ ማሸሻ አንድ መስፈርት ነው። ወላሂ ሀቢባ እኔ ልንገርሽ፣ አንቺ ሴት ነሽ፣ የሴት ልጅ ነሽ፣ እንደ ሴት እያገዝሽ ነው።
መነጋገር አልፈልግም በእናትሽ።
ቆይ።
እስኪ አንተ ጣልቃ አትግባ፣ በቃ አይመለከትም፣ ውጣ። እሺ እኔ እያወራሁ ያለሁት እሷ ነው። በቃ
እንደዚህ ማለት አትችይም።
ሀቢባ ቤት ነው ችግሩ። ምንም ማለት አልፈልግም።
ከኔ ቤት ይኸውልሽ፣ ከኔ ቤት አንቺ ሰውን ውጣ ማለት አትችይም። ተከባብረን ነው የምናወራው። ረፊ፣ እሱ ወንድ ልጅ ስለሆነ አንቺ ሴት ስለሆንሽ ነው respect አድርጎ እስካሁን አንቺ ኃይለ ቃል እየተጠቀምሽ እሱ ያልተጠቀመው። ስለዚህ ተይ፣ እንደዚህ አይባልም።
Okay፣ እኔ አንድ ነገር ልበላት፣ አንድ ነገር ልበላት።
የምናገረው ስሜን እኮ እያጠ
ልጁ እኔን ደውሎ መተሽ እዚህ ስሙን ስታጠፊ ልጁን እኔን ደውሎ ምንድን ነው ያለኝ? እባክህን እኔ እንዴት እንደሚገባም አላውቅም። ሂድና አንተ ታውቃለህ አስገባ። እኛ group እኔና ለሀቢባ ለዚህ ለተቸገሩ እህቶቻችን ብለን የከፈትነው group ላይ እዛ ላይ ገብቶ ነው link ኡን ተከትሎ ለኔ ደውሎ የመጣ። ቀጥታ ሀቢባን ገብቼ ልጁ እንደዚህ እንደዚህ እያለ ነው፣ ስሙን ልንገርሽ አስገቢው። ከሰው አድራሻውንም አታውቂም አንቺ አይደለ? እዛን ሰዓት እንደውም ፎቶ አውጥተሽ ልለጥፊ ነበር። እኔ ነኝ ያመጣሁት። ምን ይመለከተሃል ለምትዩ ነገር እሺ ብለን ሙሉ ሰዓት ስናነጋግራቸው እኔ ቁጭ ብዬ ጥያቄና መልስ ስናመላለስ ያልሽውን ነገር ሁሉ አትክጅም፣ በ record ነው። አሁን ያን ቀን እዚህ አየር ባየር እየዋሽ እየሸመጠጠችን ሙስና አጋልጬ መግባት አልፈልግም አለች። እችን ያዥልኝ።
አዎ ሀቅ ነው፣ በቃ ሀቅ ነው። አሁን ግን ሌላ ጠላት ደግሞ እናንተ አመጣችሁ። ናም።
ማነው ያንቺ ጠላት?
እኔ በዛ ምክንያት ነው።
ኧረ mute አድርጊልኝ።
አመጣንብሽ እኛ። እሺ ቆይ በተራ ነው የምናወራው። ሲጨርስ ጆከር mute ሲያደርግ አንቺ ትቀጥያለሽ።
ሀዋ መታለች ማሪ።
Okay፣ አሁን ያለችውን ነገር እኮ ነው የማስታውስሽ። አንቺ ረገጥ አድርገሽ ነገሩን ስትይዥባት፣ ስሚ ሀቢባ፣ አንቺ ለእኔ ሰው ገንዘብ እንዳያዋጣልኝ ነው ወይ አለች። እነዚህም ሁለት ነገሮች ይዛችሁ ልጅቱን ስጪው ይዞ ይሂድ፣ የሙሉ ትኬትሽን ይቻል። ምንም ከፊቴ እንድትሄድብኝ አልፈልግም። እኔ እኮ የምላሳችሁ መቅለስለስ
ዝም ብለህ ነገር አታቀራቅር ጆከር።
ወላሂ አይሻ mute መሀል መሀል ላይ featuring አትግቢ። መሀል ላይ ሲጨርስ እሱ mute ሲያደርግ አንቺ ትቀጥያለሽ።
ጌታን እኔ የሀቢባ ቤት ስለሆነ እንጂ
እኮ አንቺ ጋር ሊያጣቆር ነው እህቴ። እንዴ!
አንጣቆርም። እኔ ልንገርሽ
ቆር አይታሽል እንዴ አንቺ ደውለሽ እኔ ከታሰርሽ ሰው
አዎ አታሽሟጥ። አላህን ፍራ፣ ወላሂ አላህን ፍራ። ወላሂ እኔ ልንገርህ አልቅሼ ዱዓ ባረግ ነገ ጧት የሚደርስብህ ጠይብ።
እኔ ግን ይኸውልሽ እውነተኛ ነገር እኔ ምን አይነት ሰው ደስ ይለኛል መሰለሽ ማሬ፣ ልክ አንቺም ሀዋማ አንድ አይነት ሆናችሁ እውነቱን ተናግሮ የመሸበት ማደር። እኔ እርዳታ ከፈለኩ ሚዲያ ላይ ምንድን ነው የማደርገው? ወጥቼ እውነቱን እናገርና አው የረዳኝ ይርዳኝ ያልረዳኝ የራሱ ጉዳይ። እውነቱን ከተናገርኩ፣ ይኸውልሽ እውነቱን ከተናገርኩ ፈጣሪም ጥሎ አይጥለኝም። ገባሽ?
እሺ አሁን ይኸውልሽ ይኸውልሽ ሀቢባ፣ ሀቢባ
እውነቱን መናገር።
ሀቢባ።
እንደዛ ደክመናል። ሁለት ቀን
አሁን የሀዋ ጉዳይ ነው የሚቀድመው ማሪ ወይስ የሀዊ ጉዳይ ነው?
ጨርሰን ልወጣ ነው።
እኮ አይሻ እኮ already በራሷ እጅ እኮ ትናንት ጠዋት ማሪ ሄዳ እሱ ቤት ስትጠይቅ ሰውዬው
አውቃለሁ። ነገራት እዚያው ፊቷ ላይ አሁን
ሰማሽ? እሱ ቤት የጠየቀችው ሰምተሻል? እኔ ዋትስአፕ ላይ ተልኮልኝ ነው።
በቃ አስወጫት፣ አስወጫት፣ ወደ ጉዳያችሁ ግቡ። እሱን ግን ማንም ሰው እዚህ መታ ሁለተኛ እየየ ብትል ምንም አይነት መረጃ ይዛ ብትመጣ እንዳታመጭ።
አይሻ አሁን ይኸውልሽ እሱ ቤት የገባችው record በየቦታው ተፖስቷል። ማሪ ካየሽ ታደርጊ ታገኘዋለሽ።
ሂጂና አዳምጪ። እዛ በእንትን
አይሻ አሁን
ሀቢባ ሲጀመር ማለት ነው ወላሂ ሱመ ወላሂ እኔ አላህ ፊት ራቁቴን የምቀርብ ሴት ነኝ ማለት ነው። እኔ ትክክለኛ ኒካህ ኑሮኝ አንድ ሰው እኔን መህር ከፍሎ እኔን እያስተዳደረ ወይም ደግሞ ትክክለኛ ኒካህ ኑሮኝ እኔ ማለት ነው የእሱን ኒካህ ይዤ እኔ ሌላ ትዳር መስርቼ ከሆነ ወላሂ እኔ ምን እንደምልሽ ነገ መጪው ረመዳን ነው። አላህ በእኔ ላይ የሆነ ነገር እንደሚያሳያችሁ ተስፋ አደርጋለሁ። ወላሂ ይኸው 14,000 ሰው አለ። ወላሂ ለዓዚም ማለት ነው። እኔ እውነት ይችን ምላሴ ታጥፋ ትሄዳለች። አማነላ ወላሂ በቁርአን መማል አይቻልም እንጂ ምልልሽ ነበር።
አይ በቁርአን
የልብን የሚያውቀው አላህ ነው።
ጠይቅሽ አይሻ አንድ ጥያቄ፣ ወረቀቱ ሶስት ምስክሮች ከአንቺና ከሱ ያለው የተፈራረማችሁበት ወረቀት በፍርድ ቤት አልጸደቀም እንጂ የቤት ውስጥ ኒካ አይደለ?
በጭራሽ በጭራሽ እሱ ተቀብያለሁም አላለም፣ ምንም አላለም። ወሬ ተወርቷል። በዛ ልክ ራሱ ወላሂ እኔ ከመጀመሪያው ራሱ ሁሴን ቤት የተናገርኩትን አውሬው እኔ ፈልጌም አይደለ ተገድጄ ነው ያደረኩት ያን ነገር ማለት ነው። ወላሂ really this is my life።
አሁን አዲስ ነገር ታወጫለሽ። መጀመሪያ ጭራሽ እጮኛም የለኝም ፍቅረኛም የለኝም። እኔ ከሀገር
ሀቢባ እኔ እኮ
ሰዎችን አጋልጬ እነሱ እያሳደዱኝ ነው ከሀገር የወጣሁት። ለዛ ነው ሀገር ማልገባው። ከሰኢድ በፊት እኔ ኢትዮጵያ እጮኛም አልነበረኝም ብለሽ እነዚህ ሰዎች ከመጡ በኋላ ፎቶ ይዘው ሲመጡ ምን ይዘው ሲመጡ፣ አዎ ግን እጮኛ ብቻ ነበረኝ ትዳር አልነበረም አለሽ። አሁን ደግሞ ባልሽ ደግሞ አባቱ ሞተውበት በለቅሶ በቤተሰቦቹ የእውነት ኒካ እንደነበረሽ አረጋግጦ ቤተሰቦችሽን ተቀየመ። እንዴት ኒካ እንዳላት እያወቁ ያንን ሸፋፍነው ለእኔ እሺ ብለው ይድሩኛል ብሎ በአንቺ ሳይሆን በቤተሰቦችሽ አዘነ።
ሲጀመር መቼ ጠየቀ? እኔም በሰዎች ጠይቋል እሱ አባቴ አሁን ለታ እኔ ስልክ አገናኝቸው አይደል እንደ እነሱ ሀገር ለመሄድ ትራንስፖርት ዝግ ነው ሲባሉ አባቴ ደውሎ ደውሎ አይደል እንደ ወደ እኔ ከኔ ጋር ወደ እሱ ደውለን ያገናኘ ነው። ليش መቼ ጠየቀው አባቴ? ማይጠየቀኝ የኔ አባት እኮ ጨዋ ነው። ጨዋ ያሳደገው የጨዋ ልጅ ነው። እንደዚህ የሚያደርግ አባትም አይደለም።
ለቤተሰብ ሳይጠይቅ ነው ያገባሽ። እንዴት ኒካ ይሰራል? ሴት ልጅ ራሷን በራሷ ትድራለች። እንዴት ቤተሰቦችሽን ሳይጠይቅ ኒካችሁ ይሰራል?
ጠይቋል እኮ ነው የምልሽ። እኔ እኮ ትክክለኛ ኒካ ያለኝ ከሱ ጋር ነው።
መች ጠየቀ አላልሽም? ሰኢድ መች ጠየቀ ቤተሰቦችን አላልሽ?
አባቴ ጋር አውርቷል። አሁን ለታ ለለቅሶ ራሱ ሊደርሰው ሀገራቸው መሄድ ስለማይቻል በስልክ አግኝቶታል አባቴን። ሰላም እንዴት ነህ ልጅ፣ አላህ ሰብሩን ይስጥህ አለው። አባቴም ወጣት ስለሆነ ወንድሜ ነው የሚለው ራሱ ወላሂ።
ለምንድን ነው ለእኔም እሺ ብለው ድጋሚ የሚሰጧት አለ። ስለዚህ ይሄንን
ማንን ጠየቀ ያለው እኮ ብሩን ለመውሰጃ እዚህ ጋር ነው ያለው። ليش አልጠየቀውም? እሺ ደውሎ
በራሱ መንገድ አጣርቷል።
ليش ጠይቆ አልደወለም አባቴ ጋር በራሱ መንገድ በምን መንገድ ሀቡ የእውነት እኔ ወላሂ እናንተ እህቶች ናችሁ። አማን አላህ ከኔ ጋር
ምን አለ መሰለሽ፣ ከዚህ በኋላ አለ ይኸውልሽ ማሬ፣ ከዚህ በኋላ እኔ በህግ ጨርሰዋለሁ። ልጄን በምወስዳት መንገድ በህግ ወስዳታለሁኝ። ከዚህ በኋላ ከእሷ ጋር ምንም ነገር ማውራት አልፈልግም። ብሬን አምጡ፣ በተረፈ በህግ ሄድበታለሁ ብሏል።
ሀቡ እኔ እኮ እሱን አይደለም ከሱ ጋር ያለው እኮ በቃ خلاص ምንም ችግር የለውም። እሱን አላህ እንደሚፈታ ይፈታዋል። ግን እዚህ ቦታ ላይ 14,000 ሰው አለ። አሁንም ቢሆን እኔን የልቤን ማን ያቀልኛል? ሰው እኮ ኒካህ በኔ ሐታ ራሱ ያ ልጅ እኮ ራሱ ነፍስ እያውቃል። ወላሂ ምን እንዳለ ታውቂያለሽ? ሐታ እኔ እዚህ ሁኜ ገና 6 ወር 5 ወር ሁኜ ሳውዲ አረቢያ ጓደኛው ጋር ቁጥር አቀያየረን ማለት ነው። ሲያቀያይረን መሐመድ ይባላል። ከዛ ቂርአት አብረው ነበር የሚቀሩ። ሰላም እንዴት ነሽ? ደህና ነሽ? ያኗር እጮኛ ነሽ አለኝ እኔም ማለት ነው። ከዛ አ ምናምን አልኩት። ኧረ ሚስቱ ነኝ ምናምን አልኩት እኔ ማለት ነው።